ኤሪትሪያ 80,000 ችግኝ አካባቢ አድርሰን በክብር ተቀብለዋል ከኢትዮጵያ መንግስት ላይ ማለት ነው። እነዚህን ችግኞቹን የሀገር ለሀገር አቀባበል ስርዓት ነው እየተደረገ ያለው። ጅቡቲ 40,000 ችግኝ አድርሰናል እስካሁን ድረስ ማለት ነው። ለሌሎቹም አሁን እንደዚሁ ነው እያሰብን ያለ ነው። በተለይ ዘር ወደሚለው እና ዘንድሮ እነሱ ጋር ችግኝ ፈልቶ ለሚቀጥለው የተከላ አመት ከምንስማማቸው አገራት ባለፈ አሁን እየሄድንበት ያለው መንገድ እንደዚህ ነው። ምናልባት እስከ 40,000 ችግኝ፣ እዚህ ውስጥ የተለያዩ ዝርያዎች ሊኖሩ ይችላሉ። እንደ ሀገራቱ ፍላጎት ከ5 እስከ 6፣ 7 እስከ 8 የዛፍ፣ ሌሎቹ አሁን ደቡብ ሱዳን፣ ኡጋንዳ፣ ኬንያ እና ሞቃዲሾ፣ ሩዋንዳ ለማድረስ በዝግጅት ላይ ነን ማለት ነው። Still ችግኝ የምናደርስባቸው የቀሩ ሀገሮች አሉ። ለምሳሌ አሁን እንደ ደቡብ ሱዳን እነሱ በጣም በከፍተኛ ሁኔታ እየጠበቁና ለመውሰድ እየተዘጋጁ ያሉት ችግኝ ነው። So በተወሰነ መልኩ ያንን የምንለውን ያክል ኮታም የምንለውን ያክል target ም ማጓጓዝ ባንችልም ይህንኑ ለማድረግ ከኢትዮጵያ አየር መንገድ ጋር በዚህ ጉዳይ ላይ እየሰራን ነው። በተለይ የ2013 መርሃ ግብራችንን በጣም የተሻለ ደግሞ ከነዛ ከሶስቱ ዓመታት የተሻለ እንዲሆን፣ የደን ልማቱ ዝም ብሎ በዝሩ ሳይሆን በእውቀት የሚመራ የደን ልማት ሀገራችን ውስጥ እንዲደረግ፣ Green Legacy ም ምናልባትም አንዳንድ ሰዎች እንደሚሉት የችግኝ ተከላ ብቻ ሳይሆን ነገር ግን የደን ልማት ስራ እንደሆነ በደንብ ይሄንን የምናስረግጥበት ዓመት እንዲሆን ነው። እንግዲህ 2014 ላይ እነዚህን አንኳር ስራዎች እንሰራለን።